የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ዛሬ ሁለተኛ የምድብ ጨዋታውን የሚያከናውን ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በመጀመሪያው ጨዋታ በሶማሊያ 1-0 መሸነፉ የሚታወስ ነው። ዛሬ ከታንዛኒያ ጋር ሁለተኛ የምድብ ጨዋታውን ቀን 10 ሰዓት ላይ በአበበ ቢቂላ ስቴዲየም ያደርጋል። ይህ ጨዋታ ለሁለቱም ብሔራዊ ቡድኖች በእጅጉ አስፈላጊ ነው። እንደሚታወቀው በመጀመሪያው ጨዋታ የታንዛኒያ ብሔራዊ ቡድን አራፊ ብሔራዊ ቡድን ነበር፣ ወይም ጨዋታ አላከናወነም። የኢትዮጵያ ብሔራዊ ቡድን ግን በመጀመሪያው ጨዋታ ከሶማሊያ አቻው ጋር ጨዋታውን አከናውኖ 1-0 በሆነ ውጤት ተሸንፏልና የዛሬውን ጨዋታ ደግሞ በድል ለመወጣት ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። በመጀመሪያው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን በተለይ በመጀመሪያው 45 የተወሰደበት ብልጫ ለመሸነፉ እንደ ምክንያትነት ይነሳል። በመጀመሪያው 45 ነው ግቡም የተቆጠረውና በመከላከሉ ሂደት ላይ እጅግ ደካማ ነበር ማለትም ይቻላል የኢትዮጵያ ብሔራዊ ቡድን። ዛሬ ግን ያንን ክፍተታቸውን ቀርፈው አሰልጣኝ ታዲዮስ ተክሉም ቡድኑ ወደ አሸናፊነት ይመልሱታል ተብሎ ነው የሚጠበቀው። የዛሬው ጨዋታ ላይ ምናልባት ሽንፈት የሚያስተናግድ ከሆነ ግን ብሔራዊ ቡድኑ ወደ ቀጣዩ ዙር የሚያደርገው ግስጋሴ ሊገታ የሚችልበት እድል አለ። ምክንያቱም የሶማሊያ ብሔራዊ ቡድን በቀጣይ ከዛሬ ተጋጣሚው ከኢትዮጵያ ተጋጣሚ ታንዛኒያ ጋር የሚያደርገውን ጨዋታ የሚያሸንፍ ከሆነ በቀጣይ በቀጥታ የሚያልፍ ነው የሚሆነው ወደ ቀጣዩ ዙር ማለት ነው። ለዚህ ጨዋታ 6 ነጥብ ስለሚይዝ ከዚህ ምድብ ማለት ነው። ስለዚህ የዛሬውን ጨዋታ የኢትዮጵያ ብሔራዊ ቡድን ማሸነፍ ምንም አማራጭ የሌለው ጉዳይ ይሆናል ተብሎ ነው የሚጠበቀው። ለዚህም በሜዳው እንደመጫወቱ መጠን በርካታ ደጋፊዎችንም በስቴዲየም ያገኛል። የስቴዲየም የደጋፊን ድጋፍ ማግኘት ደግሞ በውጤቱ ላይ የራሱ የሆነ አስተዋጽኦ ይኖረዋልና ይህን ጨዋታ ዛሬ የኢትዮጵያ ብሔራዊ ቡድን ያሸንፋል ተብሎ ነው የሚጠበቀው። ነገር ግን የታንዛኒያ ብሔራዊ ቡድን በጣም ጠንካራ ብሔራዊ ቡድን ነው። ስለዚህ ዛሬ በእጅጉ ሊፈተንበት የሚችልም ጨዋታ እንደሆነ ይታወቃል። የመጀመሪያውን ጨዋታ ከሶማሌ ጋር ሲያደርግ ወይም ደግሞ የመጀመሪያው ጨዋታ ከሶማሊያ ብሔራዊ ቡድን ጋር እንደሚደረግ ሲታወቅ የኢትዮጵያ ብሔራዊ ቡድን ያሸንፋል የሚሉ ቅድመ ግምቶች ነበሩ፣ በርካታ ምክንያቶች ማለት ነው። ያ ሳይሆን ቀርቶ ግን የኢትዮጵያ ብሔራዊ ቡድን በሶማሊያ አቻው በመክፈቻው ጨዋታ 1-0 መሸነፉ ይታወሳል። በዚህ ጨዋታ ላይም እንግዲህ የኢትዮጵያ ብሔራዊ ቡድን ግቡ ከተቆጠረበት በኋላ የግብ ማግባት እንቅስቃሴ ለማድረግ ሞክሮ ነበር፣ ሳይሳካለትም መቅረቱም ይታወቃል። የቀን 7 ሰዓት ላይ እንደዚሁ በመጀመሪያው ጨዋታ ብሩንዲን 4-0 ማሸነፍ የቻለው የዩጋንዳ ብሔራዊ ቡድን ከደቡብ ሱዳን ጋር የሚጫወት ነው የሚሆነው። ሁለተኛው ምድብ ላይ የሚገኙት እነዚህ ብሔራዊ ቡድኖች ደቡብ ሱዳን ብሔራዊ ቡድን በመጀመሪያው ጨዋታ አራፊ ብሔራዊ ቡድን ነበር። ያው በየምድቡ ሶስት ሶስት ብሔራዊ ቡድኖች ናቸው የሚገኙትና በመጀመሪያው ጨዋታ የመጀመሪያውን ጨዋታ ነው የሚያደርገው የደቡብ ሱዳን ብሔራዊ ቡድን። የዩጋንዳ ብሔራዊ ቡድን ደግሞ ሁለተኛ ጨዋታውን ነው የሚያደርገው። በዛሬው ጨዋታም የዩጋንዳ ብሔራዊ ቡድን በመጀመሪያው ጨዋታም ያሳየው እንቅስቃሴ እንዳለ ሆኖ ከዛ በፊት በነበሩት የተለያዩ አህጉራዊ ጨዋታዎች ላይም ጠንከር ያለ ተፎካካሪ እንደመሆኑ መጠን ዛሬም ቅድመ ግምት አግኝቷል። የዩጋንዳ ብሔራዊ ቡድን በመጀመሪያው ጨዋታ እንደምናስታውሰው ብሩንዲን 4-0 ነው በብዙ የጨዋታ ብልጫ ጭምር ማሸነፍ የቻለውና ዛሬም የዩጋንዳ ብሔራዊ ቡድን የአሸናፊነት ቅድመ ግምትን ይዞ ቀን 7 ሰዓት ላይ ከኢትዮጵያ ብሔራዊ ቡድን ጨዋታ አስቀድሞ ጨዋታውን የሚያደርግ ነው የሚሆነው ከደቡብ ሱዳን አቻው ጋር።